እንደምንላችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሆኗል። ይህ ኢቲቪ አራት ማዕዘን ነው። በያላችሁበት ቦታ ሆናችሁ ራሳችሁንም ሌሎችንም ከኮሮና ቫይረስ እየጠበቃችሁ እንደምትከታተሉን እምነታችን ነው። ከዜናው ጋር ተመስገን በየነ ነኝ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ከጣሊያንና ከፈረንሳይ ጋር የተደረጉ የወታደራዊ ትብብር ስምምነት አዋጆችን አጸደቀ። ምክር ቤቱ በተጨማሪም የፌዴራል ባለበጀት መስሪያ ቤቶችን የ2012 የኦዲት ሪፖርት ማዳመጡንና ውይይት ማካሄዱንም ነው ሪፖርተራችን ተስፋዬ ጫኔ የዘገበው። በመከላከያ ሚኒስቴር የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ለ33ኛ ዙር ያሰለጠናቸው መሰረታዊ ወታደሮች በዛሬው ዕለት አስመረቀ። በምረቃ ስነ ስርዓቱ ላይ የመከላከያ ሚኒስቴር የሰው ሀብት ልማት ዘርፍ ኃላፊ ሜጀር ጀነራል ሀጫሉ ሸለመ ወታደሮቹ ሀገሪቱ ከውስጥም ከውጭም ለሚቃጣባት ጥቃት ለሚሰጣቸው ማንኛውም ግዳጅ ዝግጁ እንዲሆኑ ለተመራቂዎቹ የስራ መመሪያ ሰጥተዋል። የትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሊ ተመራቂዎቹ ብቁ የሚያደርጋቸውን የ4 ወር ስልጠና በብቃት መወጣታቸውን ተናግረዋል። በዕለቱ የክብር እንግዶችና ተመራቂ ወታደሮች ችግኝ በመትከል አረንጓዴ አሻራቸውንም አኑረዋል። ተመራቂ ወታደሮቹ ሀገራቸውን ከጠላት ጥቃት ለመታደግ የሕይወት መስዋዕትነት ለመክፈል ዝግጁ መሆናቸውን መናገራቸውን የዘገበው ሪፖርተራችን አባይነህ ጥላሁን ነው። የዘንድሮ የአረንጓዴ አሻራ መርሃ ግብር ችግኝ ከመትከል ጎን ለጎን ፍቅርና የሕዝቦች አንድነት የሚጠናከርበት ነው ሲሉ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ተቋማት፣ የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች በጋምቤላ ክልል የችግኝ ተከላ ስነ ስርዓት በማካሄድ አረንጓዴ አሻራቸውን አኑረዋል። ሚፍታህ አብዱል ቃድር ተከታትሎታል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች በጋምቤላ ክልል እየተካሄደ ባለው ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ ከክልሉና ከፌዴራል ከፍተኛ አመራሮችና የስራ ኃላፊዎች ጋር ችግኝ ተክለዋል። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ተቋማት፣ የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ሚኒስትሩ ዶክተር አለሙ ስሜ በመርሃ ግብሩ ላይ በተሳተፉበት ወቅት እንዳሉት፣ በዋና ዋና ሀገራዊ ጉዳዮች ላይ በተለይ ደግሞ በስድስተኛው ሀገር አቀፍ ምርጫ የታየውን ከፍተኛ የህዝብ ተሳትፎ በአረንጓዴ ልማቱም ለመድገም በትኩረት እየተሰራ መሆኑን ገልጸዋል።
እጅግ በጣም ሰላማዊ፣ ዲሞክራሲያዊ የሆነ እና ኢትዮጵያውያኖች በነቂስ የተሳተፉበት የተሳካ ምርጫ ባደረግን ማግስት እነሆ ኢትዮጵያ ላይ የዞርን የጠቅላይ ሚኒስትራችንን የአረንጓዴ አሻራ ተልዕኮ ለማሳካት እንዲሁም እኛ ኢትዮጵያኖች እየተዋወቅን የእርስ በርስ አንድነታችንንና ፍቅራችንን ለመጨመር ዓላማ አድርገን የችግኝ ተከላውን በየክልሉ በተለያየ ማህበረሰብ በተደራጀ መልኩ እያደረግን እንገኛለን።
ዶክተር አለሙ አክለው እንዳሉት የዘንድሮ የአረንጓዴ አሻራም ችግኞች የሚተከሉበት ብቻ ሳይሆን ጥላቻ የሚነቀልበትና የህዝቦች አንድነት የሚጠናከርበትም ነው ብለዋል።
በሁሉ መልኩ በሁሉ ጌጦች ኢትዮጵያ ማልበስ አለብን። ጥላቻን ስለጠላ ነው፣ ጥላቻን ስለረገም ነው፣ ጥላቻ አይጠፋም። በምትኩ ፍቅር መተከል አለብን። ለዚህ ነው ይሄ የችግኝ ተከላ ተግባር የእያንዳንዱ ማህበረሰብ ክፍል ሰብሰብ ብሎ ከአካባቢው ወጣ ብሎ እንዲተክል የተደረገበት አንዱ ምክንያት ዋነኛው ያው አረንጓዴ ኢትዮጵያ ማልበስ ነው። ሁለተኛው ግን ፍቅርና መተሳሰብንም ከችግኙ ጋር ለመትከል ነው።
የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ ሶስተኛው ዓመት የአረንጓዴ አሻራ መርሃ ግብር የአካባቢን ልምላሜ ከማጎናጸፍ በተጨማሪ ከጎረቤት ሀገራት ጋር ያለንን ትስስር የምናጎለብትበት ነው ብለዋል።
የአረንጓዴ አሻራ መርሃ ግብር እንደ ባለፉት 2 ዓመታት በክልላችን ጋምቤላም ብሎም በሀገራችን በተጠናከረ ሁኔታ ከማስቀጠል ባሻገር ከሀገራችን አልፎ ጎረቤት አገሮች ጭምር ተጠቃሚ እንዲሆን በማድረግ ሀገራችን ከጎረቤት ሀገራት ጋር ቀጠናዊ ህብረት ለመፍጠር ያላት ቁርጠኝነት ለዓለም በግልጽ የምናሳይበት ስለሆነ ድርብ ጠቀሜታ ያለው ነው።
አረንጓዴ አሻራን ለማሳካት እንደ ካሁን በፊቱ የሁሉም ተሳትፎ ሊጠናከር እንደሚገባም ርዕሰ መስተዳድሩ አሳስበዋል።
የክልላችን እና መላ የሀገራችን ሕዝብ በአንድነት፣ በወንድማማችነት በአረንጓዴ አሻራ ዛፍ ተከላ ዘመቻ በመሳተፍ እንዲሁም የተተከሉ ችግኞችን በማረም ኢትዮጵያን ወደ ብልጽግና የማሻገር ሂደት ዘንድሮም አዲስ ታሪክ እንዲሰራ በዚህ አጋጣሚ ጥሪ አቀርባለሁ።
የኢፌዴሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተር አቶ ጂማ ዲልቦ ኤጀንሲው በየዓመቱ የተለያዩ አካላትን በማስተባበር በአረንጓዴ አሻራ እየተሳተፈ መሆኑን ገልጸዋል።
የዘንድሮ ፕሮግራም ከአዲስ አበባ ራቅ ወዳለ ስፍራ በመንቀሳቀስ በለምለሚቷ የጋምቤላ ብሔራዊ ክልላዊ መንግስት ውስጥ ማከናወናችን ኢትዮጵያዊ አንድነታችንን የሚያጠናክርና ወንድማማችነታችንን የሚያጎለብት ተግባር ነው።
በጋምቤላ ክልል በሶስተኛው ዙር የአረንጓዴ አሻራ ከ6.5 ሚሊዮን በላይ ችግኞችን ለመትከል ታቅዶ እየተሰራ ይገኛል። ለኢትዮጵያ ቴሌቪዥን ለተጠናከረው ዜና ሚፍታህ አብድልቃድር ከጋምቤላ።
በደቡብ ክልል በዘንድሮ የመኸር እርሻ ከፍተኛ ምርት ለመሰብሰብ በልዩ ትኩረት ይሰራል ሲሉ ምክትል ርዕሰ መስተዳድሩ ርስቱ ይርዳው ተናገሩ። በደቡብ ክልል በ2013/14 የመኸር እርሻ 1.3 ሚሊዮን ሄክታር መሬት በዘር ለመሸፈን ነው የታቀደው ተብሏል። በምርት ዘመኑ ምርታማነትን ለማሳደግ በሚቻልባቸው ጉዳዮች ዙሪያ ከደቡብ ክልል ከዞንና ከወረዳ ከተውጣጡ አመራሮች ጋር በቡታጅራ ምክክር በተካሄደበት ወቅት ነው ይህ የተገለጸው። ሚካኤል ገዙ ዝርዝር አለው።
በደቡብ ክልል ጉራጌ ዞን የመስቃን ወረዳ አርሶ አደሮች ለመኸር እርሻ የመሬት ዝግጅት በማድረግ ላይ ይገኛሉ። አርሶ አደሮቹ በድግግሞሽ በማረስ ጥሩ ምርት ለማግኘት እየሰሩ እንዳለ ገልጸዋል።
ስንዴና ጤፍ እዘራለሁ። ያው አተርና ባቄላ አልፎታል፣ አይዘራም። እኔ ስድስት አርሼዋለሁ። ስድስት ጊዜ አርሼያለሁ። አንድ ደግምለትና ሐምሌ መግቢያ አካባቢ ዘር ነው። 7 6 ጊዜ ይታረሳል። 10 የሚያርስ ጎበዝ ገበሬ አለ። በሰራው ያህል ጥቅሙም ያገኛል፣ ምርቱም ምርታማ ሊሆን ይችላል።
አንድ 4 ጥማድ መሬት አለኝ ራሴ። 2 ጥማዱ ስንዴ ነው፣ 2 ጥማድ ጤፍ ልዘራ ነው። ዝግጁ ነኝ። አሁን ወደ 5 ጊዜ 4 ጊዜ አርሼዋለሁ ስንዴው። አሁን አንድ ጊዜ ደግማለሁ የሚል እቅድ አለኝ። ጤፉም እንደዛ።
ምርጥ ዘርና የአፈር ማዳበሪያ ግብዓትም ከወዲሁ ማግኘት እንደቻሉ የገለጹ ሲሆን በቀጣይ የዝናቡን ሁኔታ በማየት ወደ ዘር ስራ ለመግባት በዝግጅት ላይ እንዳሉ ተናግረዋል።
አሁን ዝግጅታችን ያው ስንዴ ቅድማ አቅርበናል። ማዳበሪያ ዩሪያና ዳፕ ተዘጋጅቶልናል። ከ20 በኋላ ነው የሚዘራው። ሐምሌ መግቢያ አካባቢ ነው ስንዴ የሚዘራው ማለት ነው። የጤፍ ይቀረዋል። ስንዴው ያው ትላንትና ነው ዘነበው ዝናቡ። እርሻው እንደ ልባችን አልተጣራልንም። አሁን ደጋግመን ደጋግመን እንሰራዋለን። የተወሰኑ ማለስለስ ይቀረዋል፣ እናለሰልሰዋለን። ወደ ዘር እንገባለን። አሁን
ስንዴው ራሱ አሁን ዝናቡ ነው እንጂ አበጃ አግብተን ነበር። ስንዴ ራሱ ሰልሶ ማሳያ ከፍለን አግብተናል። ግን ዝናቡ አላገኘንም። ወደኋላ ትንሽ እንትን አሁን በዚህም ወራት ቢዘራ ውጤታማ ነው የሚሆነው። ዘሩ ዝናቡ ካገኘን አሁን መጀመር እንችላለን።
በክልሉ የግብርናና የገጠር ልማት ስራዎችን ለማሳደግ በሚያስችሉ ጉዳዮች ዙሪያ ከክልል ከዞንና ከወረዳ ከተውጣጡ አመራሮች ጋር ምክትል ርዕሰ መስተዳድሩ በቡታጅራ ከተማ የአንድ ቀን ምክክር አካሂደዋል። በዚህ ወቅት እንደገለጹት በበልግ የምርት ወቅት ባጋጠመ የዝናብ እጥረት ምክንያት 33 ሚሊዮን ኩንታል የምርት መቀነስ በክልሉ ሊኖር እንደሚችል ጠቁመዋል።
ክልላችን በጣም ከፍተኛ ምርት የሚመረትበት በሁለቱም season ኦች ናቸው። ከሌላው የሚለየው በልግ ላይ በጣም ከፍ ያለ ምርት የሚመረትበት ክልል ነው። በአጋጣሚ ሆኖ በዝናብ መዘበራረቅ ምክንያት ወይም ዘገይቶ መግባትና መቆራረጥ ምክንያት የሚፈለገው ያህል ምርት አላገኘንም። በግምታችን መሰረት ምናልባትም በከፍተኛው ካየነው የ33 ሚሊዮን ያህል የምርት deficit ከእቅዳችን አኳያ ይኖራል ብለን ገምተናል።
በበልግ ወቅት ያጋጠመውን የምርት እጥረት ለማካካስም በመኸር እርሻ 1.3 ሚሊዮን ሄክታር መሬት ለማልማት ታቅዷል ያሉት ርዕሰ መስተዳድሩ በዚህም የግብዓት አቅርቦትን ማሻሻልና ጾም የሚያድር መሬት እንዳይኖር በልዩ ትኩረት የሚሰራ ይሆናል ብለዋል።
ይህንን የሚያካክስ ስራ ወደ 80 ሚሊዮን የሚሆን ምርት በመኸር ላይ ይገኝ ከነበረው ምርት በተጨማሪ ይህንን ስራ መስራት አለብን ብለን ተነጋግረናል። ስለዚህ ምርት የወደመበት አካባቢ የማካካሻ ዘሮችን የማቅረብ፣ አርሶ አደሩ እንደገና እንዲተጋ የማድረግ፣ ወደ ልማት እንዲገባ የማድረግ ስራ መስራት አለብን ብለናል። ምንም አይነት መሬት ጾሙን እንዳያድር በመንግስት ተቋማት ያሉ የጋራ መሬቶች እንደዚሁ ደግሞ በባለ ሀብቶች እጅ የሚገኙ መሬቶች ወደ እርሻ እንዲገቡ የማድረግ እዚህ ላይ መስራት እንዳለብን፣ ባለሀብቶችም በዚህኛው season በተቻለ መጠን የምግብ እህል እንዲያመርቱ ማበረታታት፣ እነሱንም መደገፍ እንደሚገባ ተነጋግረናል። ግብአት አቅርቦት ላይ ትኩረት ሰጥተን መስራት እንዳለብን ተነጋግረናል። ከሁሉ በላይ ይሄ አመራር ይህንን ምርትና ምርታማነት የማሳደግ ስራ ከሁሉ በላይ ቀዳሚ ስራው አድርጎ እንዲረባረብ እና አርሶ አደራችንን እንዲያተጋ ምክር የሰጠንበት ሁኔታም አለ እና ይህንን አቅጣጫ አስቀምጠን ተነጋግረናል።
ለመኸር እርሻ ለክልሉ ከሚያስፈልገው የምርጥ ዘር ግብዓት አንጻርም አሁን ላይ እስከ 50% የሚሆነውን ማቅረብ እንደተቻለ የተገለጸ ሲሆን ቀሪውን በተለያዩ አማራጮች አርሶ አደሩ እንዲያገኝ ለማስቻል እየተሰራ ይገኛል ተብሏል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ቡታጅራ።
በሌላ በኩል በደቡብ ክልል ከፋ ዞን በ2013 የበልግ ወቅት በዘር ከተሸፈነው ከ72,000 በላይ ሄክታር የበቆሎ ማሳ የተሻለ ምርት እንደሚገኝ ይጠበቃል የተባለው። በዞኑ በአበባ ደረጃ የሚገኘውን የበቆሎ ማሳ የተመለከተው ሪፖርተራችን ንብረት የተሆነ ዝርዝር አለው።
በደቡብ ክልል ከፋ ዞን በ2013 የበልግ ወቅት በዘር ከተሸፈነው ከ72,000 በላይ ሄክታር የበቆሎ ማሳ የተሻለ ምርት እንደሚጠበቅ ከዞኑ የእርሻና ተፈጥሮ ሀብት ልማት መምሪያ ያገኘነው መረጃ ያሳያል። በዚህ ወቅት በአበባ ደረጃ ላይ ከሚገኘው የበቆሎ ማሳ አርሶ አደሮችም የተሻለ ምርት ሊያገኙ እንደሚችሉ ተስፋን ሰንቀዋል። በዞኑ ጊምቦ ወረዳ ሾሚባክ ጭንብ ቀበሌ ያገኘናቸው አርሶ አደሮችም በሄክታር ከ40 ኩንታል በላይ የበቆሎ ምርት እንጠብቃለን ይላሉ።
ዘንድሮ ከ1 ሄክታር ወደ 40 ኬሻ ይመረታል። በማዳበሪያ ዳብ ዙሪያ የጠቀምኩ ሆነ።
በቆሎ ዘንድሮ እግዚአብሔር ካለ ከሄክታር ከ70 ኩንታል ያላነሰ አገኛለሁ።
የጊምቦ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አዲሱ ገብሬ በወረዳው በበቆሎ ከተሸፈነው ከ13,000 ሄክታር በላይ ማሳ 1884 ሄክታሩ በሙሉ ፓኬጅ፣ ከ4000 በላይ የሚሆነው ሄክታር ደግሞ በተፈጥሮ ማዳበሪያ፣ ቀሪው በተሻሻሉ ቴክኖሎጂዎችና በመስመር የተዘራ መሆኑን ጠቁመው ምርታማነቱም በዛው ልክ እንደሚለያይ ተናግረዋል።
ሙሉ ፓኬጅ ተጠቅመን የዘራናቸውን ሰብሎች ከ80 እስከ 90 per ሄክታር እናገኛለን። እንግዲህ ያው እንትን ሳይሆን በየአመቱ ይሄ ሲደረስ ምርት ትመናዎች ይደረጋሉ። ምርት ትመና ሲደረግ አማካይ ውጤቱን የሚወሰደው ከ80 እስከ 90 ኩንታል per ሄክታር እናገኛለን። ስለዚህ 1884 ሲባዛ በ80 ሄክታር ብንወስድ ይህን ያህል ኩንታል እናገኛለን ብለን የምናስበው ነው። NPSB እና ዩሪያ ተጠቅመን የዘራናቸውን ደግሞ per ሄክታር ከ30 እስከ 40 ኩንታል እናገኛለን። ከዚህ ውጭ ያው ከአካባቢ በፌግ እና በኮምፖስት ምናምን ተጠቅሞ የዘሩትን ደግሞ በዛ ልክ ከ25 ከ30 ኩንታል የምናገኝበት ነው። ከዚህ ውጭ በባዶ በመስመር የዘሩትን ከ10 እስከ 20 ኩንታል per ሄክታር እናገኛለን።
የከፋ ዞን እርሻና ተፈጥሮ ሀብት ልማት መምሪያ የሰብል ልማትና ጥበቃ ቡድን መሪው አቶ ተስፋዬ ገብረ ሚካኤል በዞኑ በምርት ዘመኑ በበቆሎ ከተሸፈነው 72250 ሄክታር ማሳ በአማካይ በሄክታር 34 ኩንታል ምርት እንደሚገኝ እቅድ መቀመጡን ተናግረዋል።
የአረም፣ የበሽታ፣ የተባይ ቁጥጥር አስፈላጊውን ነገር እያደረግን ያለንበት ሂደት ነው ያለው። በሞዴል አርሶ አደሮች እስከ 80 ኩንታልም እንሄዳለን። 60 ላይም የሚመጣ አለ፣ ከዛ በታችም የሚመጣ አለ። አጠቃላይ በዞን ውስጥ ከተሸፈኑ የበቆሎ ማሳዎች በበልግ አዝመራ በተሸፈነ ማሳ ላይ 34 ኩንታል አማካይ እናደርሳለን ነው።
በዞኑ ሁሉም የበልግ ወቅት በቆሎ አምራች አካባቢዎች ሊከሰቱ የሚችሉ በሽታዎችን ለመከላከልና ከክረምቱ ጋር ተያይዞ በምርት ላይ ሊደርሱ የሚችሉ ጉዳቶችን ለመቀነስ አርሶ አደሩ ቀን በቀን የማሳ ላይ ክትትል እንዲያደርግ የዞኑ የእርሻና ተፈጥሮ ሀብት ልማት መምሪያ አሳስቧል።
በጉራጌ ዞን በበልግ የእርሻ ወቅት የታየውን ውጤት በመኸር የምርት ወቅትም ለማስቀጠል የግብዓት አቅርቦትና መሬት ዝግጅቱ እየተከናወነ ነው። በዞኑ በመኸር የምርት ወቅት ከ100,000 ሄክታር በላይ መሬት በሰብል ለመሸፈን ታቅዶ እየተሰራ ሲሆን ይህንንም ደግሞ በዘመናዊ አስተራረስ ዘዴ የታገዘ ለማድረግም መታቀዱም ነው የተገለጸው። ለዝርዝሩ ፋሲካ አያሌው።
በኢትዮጵያ ዘርፈ ብዙ ችግሮች የሚታዩበት የስነ ምግብ ስርዓት ይህን ተከትለው ለሚመጡ በርካታ የጤና ችግሮች አጋላጭ መሆኑን ባለሙያዎች ይገልጻሉ። ይህ ችግር በዚህ ብቻ የሚያበቃ አይደለም የሚሉት ባለሙያዎቹ ተጽዕኖ ማህበራዊና ኢኮኖሚያዊም ጭምር መሆኑን ይናገራሉ።
ታዲያ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር አማካኝነት በትክክል መሬት ላይ ያሉ ችግሮችን ለመለየት ያስችላል የተባለ የዳሰሳ ጥናት ሊከወን መሆኑን ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የምግብ ሳይንስና የስነ ምግብ ምርምር ዳይሬክተርና የጥናቱ ዋና አስተባባሪ ዶክተር ማስረሻ ተሰማ የገለጹት።
መቀንጨር ኢትዮጵያ ውስጥ ወደ 35% በአሁኑ ሰዓት ወይንም ከ5 ሚሊዮን በላይ የሆኑ ህጻናት በመቀንጨር የተጎዱ ናቸው። ከዚህም በተጨማሪ እንግዲህ እነዚህ ጥቃቅን ንጥረ ነገር የምንላቸው ቫይታሚን ኤ፣ iron፣ zinc የምንላቸውም በዚሁ መልኩ ከዚህ የማይተናነስ ቁጥር ህጻናትም እናቶች የተጎዱ መሆናቸውን መረጃዎች ያሳያሉ ማለት ነው። ይህም አጠቃላይ ወደ 16% የአገሪቷን GDP ኢኮኖሚ affect እንደሚያደርግ መረጃዎች ያሳያሉ ማለት ነው። ስለዚህ ይህንን መነሻ በማድረግ ባለፉት 20 ዓመት ሲተገበር የነበረውን ፕሮግራም ወደ ፖሊሲና ወደ ስትራቴጂ በመቀየር ያን የነበሩ ጉድለቶችን በዋናነት ከአካታችነት ጋር፣ ከፍትሃዊነት ጋር፣ ከአፈጻጸም ጋር የነበሩ ችግሮችን በመለየት ለሚቀጥለው 10 ዓመት ስትራቴጂ ተዘጋጅቷል። ይሄ በዋናነት ለስትራቴጂው መነሻ የዛሬ ዓመት 10 ዓመት ስንደርስ የት ላይ ነበርን ብለን ለመገምገም የሚያግዝ መረጃ ወይም መነሻ ነው ብለን መውሰድ እንችላለን።
በሀገር አቀፍ ደረጃ በስነ ምግብ ስርዓቱ ላይ የሚታዩ ችግሮችን ተጨባጭ በሆነ መንገድ ለመለየት እንዲቻልና ትክክለኛውን የመፍትሄ አቅጣጫም በማመላከት ረገድ ይህ ጥናት ትልቅ ሚና እንዳለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ጽጌረዳ ክፍሌ ተናግረዋል።
እንደ ሀገር የምግብና ስነ ምግብ ጤና ችግሮች በስፋት አሉ። በተለያዩ ትናንሽ ጥናቶች የተደገፉ መረጃዎች ቢኖሩ ሁሉንም ችግሮች address የሚያደርግ አይደለም። ስለዚህ እንደ ሀገር ያሉትን የምግብና ስነ ምግብ የጤና ችግሮችን ለመቅረፍ እንደ መንግስት የጤና ሚኒስቴር ያለበት 9 ሚኒስቴር መስሪያ ቤቶችን ያቀፈ እና ተሳታፊ ያደረገ የምግብና ስነ ምግብ ስትራቴጂ ወጥቷል፣ ጸድቋል። ይህን ሰፊ ተግባር ለመስራት መሰረታዊ መረጃ ያስፈልጋል። እነዚህ የአሁኑ የዳሰሳ ጥናት የመነሻ ጥናት ነው።
ጥናቱ 6 ወራት ያህል የሚፈጅና ከ16 ሺህ በላይ አባወራዎች የሚሳተፉበት ሲሆን በመላ ሀገሪቱ በተመረጡ አካባቢዎች ላይ የሚከወን እንደሆነም ተገልጿል።
በተለይም ደግሞ በ household ደረጃ ተሳታፊ የሚሆኑት ናሙናን በመስጠት መረጃን በመስጠት ሴቶች፣ ህጻናት፣ የትምህርት ቤት ያሉትን ህጻናት ጨምሮና ልጃገረዶችን ነው። እንግዲህ የዚህ ጥናት መነሻ ትኩረት ያደረገው በእናቶችና ህጻናት ጤና ዙሪያ ያሉ ችግሮች በተለይ ከምግብና ስነ ምግብ ጋር የተያያዙትን address የሚያደርግ ከዛም ጋር ተያያዥነት የሚኖራቸው በርካታ የጤና ጉዳዮች ስላሉ ለዛ መሰረት የሚጥል የዳሰሳ ጥናት ነው የሚሆነው።
በሁሉም ዞኖች ወይንም ሁሉም ክልሎችና ከተማ አስተዳደሮች በዚህ ጥናት የሚታቀፉ ስለሆነ የሚመጡ መረጃዎችን ለህብረተሰቡ የጎደሉ ነገሮችን መንግስት እንደ ፖሊሲ ስትራቴጂና የተለያዩ ፕሮግራሞችን ቀርጾ ደግሞ በየአካባቢው ያሉ ችግሮችን አካባቢያዊ የሆኑ መፍትሄዎችን ለመስጠት የሚያግዝ ይሆናል ብለን መውሰድ እንችላለን ማለት ነው።
ለዚህ የዳሰሳ ጥናት 400 የጤና የስነ ምግብና መረጃ ሰብሳቢ ባለሙያዎች የሚሳተፉ ሲሆን ለባለሙያዎቹም ስልጠና መስጠት ተጀምሯል።
ምን አለ የራሴ ቤት መኖሬ።
ቤት በዚህ ጊዜ ምን አይነት ቤት አታስበው።
ያለሙትን ለማሳካት ዘወትር ሲታትሩ ሲተጉ ነገን ብሩህ ለማድረግ ዛሬን ያመኑት ባንኮ ሩቅ የሚመስለውን ህልሞን በ10ኛው ዙር ይቆጥቡ ይሸለሙ እውን ለማድረግ ተቃርቧል። ላለፉት 9 ዓመታት ብዙዎችን ባለዕድል ያደረገው የኢትዮጵያ ንግድ ባንክ ቀጣይ ዕድለኞችን በሽልማት ሊያንበሸብሽ ሁለት ዘመናዊ አፓርትመንት ቤቶች፣ 10 የቤት አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎች፣ 30 ላፕቶፖች አዘጋጅቶ ይጠብቃችኋል። ከ500 ብር ጀምሮ ሲቆጥቡ አሸናፊ የሚያደርጎት የዕጣ ቁጥር በስልኮ ይደርሶታል። ልብ ይበሉ፣ ከታህሳስ 23 እስከ ሰኔ 23 2013 ዓ.ም ረዘም ላለ ጊዜና በርከት አድርገው ሲቆጥቡ ወደ ተሻለው ሽልማት ይቀርባሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአዲስ አበባ ሰሞኑን የበጎ ፍቃድ ስራ በምክትል ከንቲባ አዳነች አቤቤ በይፋ ተጀምሯል። ይህንኑ በተመለከተ ጥላሁን ካሳ አሃዛዊ መረጃ አለው።
እንግዲህ ያው የበጎ ስራ ከቅንነት ወይም ደግሞ ከቅን ልቦና የሚመነጭ ነው ማለት ነው። በተለይም ይሄ የቅን ልቦና የሚባለው ሰዎች ማንም ሳይገፋፋቸው ወይም ማንም ሳያነሳሳቸው በጎ ስራ መስራት አለብን ብሎ ከራሳቸው ጋር መጀመሪያ መክረው የሚወስኑት ውሳኔ እንደሆነ ነው የሚነገረው።
በተለይ በአዲስ አበባ እንግዲህ በ2012 ዓ.ም ብቻ ሳይሆን ከዛም በፊት ቀደም ባሉ 2-3 ዓመታት ነው ይህ በጎ ስራ የተጀመረው ማለት ነው። የዚህ በጎ ስራ እንቅስቃሴ በዋነኝነት በጠቅላይ ሚኒስትር አብይ አህመድ አሳሳቢነት ወደ ተግባር ምዕራፍ ተሸጋግሮ በአዲስ አበባም በሁሉም ክልል ከተሞች እንደዚሁ እየተተገበረ ነው የሚገኘው። በ2012 ዓ.ም እንግዲህ በአዲስ አበባ በጣም በርካታ እቅዶች ተነድፈው ወደ ስራ መገበታቸውንም ከዚህም ደግሞ ጥሩ ውጤት መገኘቱ ነው ባለፈው ከቀናት በፊት ምክትል ከንቲባ አዳነች አቤቤ በይፋ ባስጀመሩት የዚህ የክረምት በጎ ፍቃድ ማስጀመሪያ መርሃ ግብር ላይ ተገለጸው ማለት ነው። በ2012 ዓመተ ምህረት በዋናነት እንግዲህ በተለይ በጣም በርካታ የድሃ ድሃ የሚባሉና አንድ ጊዜ በልተው ሁለትና ሶስተኛ መድገም የማይችሉ እንደዚሁም ደግሞ በአንድ ዳቦ ብሎ የሚያድሩ በጣም በአስቸጋሪ የህይወት ምዕራፍ ውስጥ የሚገኙ የአዲስ አበባ ነዋሪዎችን ለመታደግ እየታለመ ነው። በዚህም እንግዲህ በ500,297 ዜጎችን በማዕድ ማጋራት እናሳትፋለን በሚል እቅድ ተይዞ ከእቅድ በላይ ተከናውኗል። ይህም ብቻ ሳይሆን በትራፊክ እንቅስቃሴ፣ በፍርድ ቤቶች፣ በሆስፒታሎች እንደዚህ በጎ ፍቃድ የሚሰሩ በጣም በርካታ ወጣቶች ተደራጅተው ይህንን እንቅስቃሴ እያደረጉ ነው የሚገኘው። እንግዲህ ደግሞ በዚህም ብቻ ሳይሆን በተለይ ከክልሎች ከዚህ ከአዲስ አበባ ውጭ እነዚህ የከተማ ወጣቶች ወደ ክልል ወጣ ብለው የተለያዩ እንቅስቃሴዎችን ያደርጋሉ። ለምሳሌ የችግኝ ተከላ መርሃ ግብር ሊሆን ይችላል። እንደዚህ የተለያዩ በሰላምና በጸጥታ ሊሆን ይችላል። በእነዚህ ሁሉ ተሳትፈው ጥሩ እንቅስቃሴ መገኘቱን ተጠቅሷል ማለት ነው። በእቅድ አፈጻጸሙ ቤት እድሳት እንግዲህ በዋነኝነት የበርካታ ነዋሪዎች የአረጋውያን የአቅመ ደካሞች ችግር እንደሆነ የሚታወቅ ነው። 2000 የሚሆኑ ሰዎችን ታሳቢ ያደረገ እቅድ ተነድፎ ከዚያ ወደ 2500 የሚጠጉ ሰዎች የዚህ እድል ተጠቃሚ ይሆናል ማለት ነው። ወደ 2013 ዓ.ም ስንሄድ ደግሞ በርካታ እቅዶች ናቸው የተነደፉት። አዳዲስ መርሃ ግብሮችም አሉ። በአይነቱ ልዩ የሆነ ደግሞ እቅድ ተነድፏል እዚህ ውስጥ ማለት ነው። በዚህ ክረምት ብቻ 100 የሚሆኑ አሳዳጊ የሌላቸው ህጻናትን የመንከባከብ መርሃ ግብሩን ተነድፎ ወደ ስራ ተገብቷል ማለት ነው። በዚያን ከቀናት በፊት በነበረው የማስጀመሪያ ስነስርዓት ብቻ 43 ህጻናትን ለማሳደግ በርካቶች ቃል መግባታቸው የሚታወቅ ነው። እንግዲህ በዚህ በ2013 ዓ.ም ከተያዙት ዋነኛ እንቅስቃሴዎች ለአብነት ያህል እነዚህ ወሰን ተሻጋሪ የሚባሉ ከ2012 የተሸጋገሩ አሉ። 2012 ላይ 3 ክልሎችን ተጠቃሚ ለማድረግ ታቅዶ ወደ 5 ክልሎችን ተደራሽ ማድረግ ተችሏል። በ2013ም ይሄ እቅድ ተጠናክሮ እንደሚቀጥል ነው የተገለጸው። በሁለት የከተማ አስተዳደርና በአምስት ክልሎች ተደራሽ የሚያደርግ መርሃ ግብር ተነድፏል። በተለይም ደግሞ ኢትዮጵያ የአረንጓዴ አሻራ መርሃ ግብርን በስፋት ተንቀሳቅሳበት ለኬንያ፣ ለደቡብ ሱዳንና ሌሎች አጎራባች ሀገራት ለማከፋፈል በሚደረገው ጥረትም የአዲስ አበባ ከተማ ወጣቶች በጎ ፈቃደኞች ወደዚሁ እንቅስቃሴ ያደርጋሉ ተብሎ ነው የሚጠቀሰው ማለት ነው። በ2013 ሌላው ከተያዙ ዋና ዋና እቅዶች መካከል የዚህ የቤት እድሳት ተጠቃሽ ነው ማለት ነው። ወደ 2000 የሚጠጉ የአረጋውያንን፣ የድሆችን ወይም ደግሞ አቅመ ደካሞችን ቤት ለማደስ እቅድ ተነድፎ ወደ እንቅስቃሴ ተገብቷል። በሰሞኑ ብቻ በሁለት ክፍለ ከተሞች በቂርቆስና በአዲስ ከተማ ይህ እንቅስቃሴ ተደርጓል። እዚሁ ላይ በይፋ በተጀመረው ከቀናት በፊት በነበረው መርሃ ግብር ላይ 43 ቤቶችን ለማደስ የተለያዩ ድጋፎችን ለማድረግ እንደዚሁ በጎ አድራጊ ድርጅቶችና የተለያዩ አካላት ቃል መግባታቸውን መዘገባችን የሚታወስ ነው። እንግዲህ እንዲህ ያለ ይህም ብቻ ሳይሆን በዚህ በተለይ አሁን ባለው የክረምት ጋር ተከትሎ የጎርፍ አደጋ የሚያጋልጣቸው በርካታ አካባቢዎች አሉ። የጎርፍ ፍሳሽ ጠረጋ የማካሄድ ስራ ይከናወናል። የአረንጓዴ አሻራ ህጻናትን የመንከባከብ የማሳደግ፣ ቀጥታ ተማሪዎችን የመደገፍ፣ እርዳታ የመስጠት እነዚህና የምገባ ፕሮግራሞችን በተለይ የማዕድ ማጋራት በዘንድሮ ዓመት ከ800 በዚህ ክረምት ማለት ነው ከ800 ሺህ የሚልቁ የህብረተሰብ ክፍሎችን ማዕድ የማጋራት ስነስርዓት ይካሄዳል በአዲስ አበባ ከተማ ማለት ነው። ከ1 ሚሊዮን በላይ ወጣቶች በዚህ የተለያዩ በጎ አድራጎት እንቅስቃሴዎች ይሳተፋሉ። ከ2 ሚሊዮን በላይ የሚልቁ ዜጎች ደግሞ ተጠቃሚ ይሆናሉ።
በዚሁ ጉዳይ ላይ የአዲስ አበባ ከተማ አስተዳደር ወጣቶች በጎ ፈቃድ ማስተባበሪያ ጽሕፈት ቤት ምክትል ቢሮ ኃላፊና የበጎ ፈቃድ ማስተባበሪያ ኃላፊ አቶ ፍስሐ ጥበቡ በዚሁ 6 ሰዓት ላይ በጀመረው የኢቲቪ 4 ማዕዘን ዜናችን ላይ እዚህ ስቱዲዮ ተገኝተው በአዲስ አበባ በተለያዩ ክፍለ ከተሞች ድጋፍ ለሚሹ የህብረተሰብ ክፍሎች በተለይ ቤትን የማደሱ ተግባር በስፋት መጀመሩን ነው የነገሩን።
የ2013 ዓ.ም የበጎ ፍቃድ አገልግሎት እንግዲህ ክቡር ጠቅላይ ሚኒስትራችን አስቀድመው በቤት እድሳት ጀምረውታል። እኛም በቂ ዝግጅት አድርገን በቂ ጥናቶችን ካደረግን በኋላ በ19 ንዑስ ፕሮግራሞች ለመጀመር እንቅስቃሴ አድርገናል። እነዚህ ፕሮግራሞች በዋነኝነት የቤት እድሳትን ያካተተ ነው። እነዚህ የቤት እድሳቶች በቂርቆስ ክፍለ ከተማና በአዲስ ከተማ ክፍለ ከተማ 43 የሚጠጉ ቤቶችን በማደስ ነው የተጀመረው። እንግዲህ ከዚህ በፊት የነበሩት ቤቶች አንድ ቤት ሁለት ቤት በተናጠል የሚታደስበት ሁኔታ ነበር የነበረው።
በዚህ ዓመት ግን ከከተማ አስተዳደራችን በተለይ ምክትል ከንቲባችን በወሰዱት ከፍተኛ ኃላፊነትና commitment አማካኝነት አንድ መንደር ላይ ያሉ በርከት ያሉ ግን በጣም በችግር ውስጥ የሚኖሩ፣ በጎርፍ የሚጠቁ፣ ዝናብ የሚያጠቃቸው፣ ፀሐይ የሚያጠቃቸው፣ ቤት ነው ለመባል እንኳን መስፈርቱን የማያሟሉ አንድ መንደር ላይ የተሰበሰቡ ቤቶችን ነው ለማደስ የተጀመረው። ቂርቆስ ክፍለ ከተማ 25 ቤቶች ናቸው። አንድ ብሎክ ነው። ብሎኩ በሙሉ በሚዲያ ማየታችሁታል ብዬ አስባለሁ። በጣም የሚያሳዝን ደረጃ ላይ ያለ ነው። እሱ በሙሉ ይፈርስና በመንግስት ወጪ ሙሉ ለሙሉ ይሰራል። አሁን ያለበት ደረጃ ሰዎቹን ወደሚኖሩበት ቦታ ተለዋጭ ለጊዜያዊነት የሚኖሩበት ቦታ እየተመቻቸላቸው ወደዛ የማንቀሳቀስ ስራ እየተሰራ ነው የሚገኘው። ጥናት ምን አይነት ቤት እዛ ቦታ ላይ መሰራት አለበት በሚል በሙያተኞች እየተጠና ይገኛል። ከተማ አስተዳደሩ ከፍተኛ ትኩረት ሰጥቶት እየተከታተለው ነው የሚገኘው። በአንድ ወር ጊዜ ውስጥ አጠናቀን እናስረክባለን ብለን ነው የጀመርነው። የአዲስ ከተማው በተመሳሳይ ነው። 17 የሚጠጉ ቤቶች ናቸው። አንድ መንደር ውስጥ ያለ ነው። የአዲስ ከተማ ይታወቃል። በጣም ለአደጋ እንኳን እሳት አደጋ ቢነሳ እንኳን ማህበረሰብን ማዳን በማይቻልበት ሁኔታ ተፋፍጎ ያለ መንደር ነው። ያንን መንደር ነው እየቀየርን ያለ ነው።
የአዲስ አበባ ከተማ አስተዳደር ወጣቶች በጎ ፈቃድ ማስተባበሪያ ጽሕፈት ቤት ምክትል ቢሮ ኃላፊው አቶ ፍስሐ ጥበቡ እንዳሉት ከቤት እደሳው በተጨማሪ ሌሎችም በጎ ተግባራት ላይ ከሚሳተፉ ወጣቶች የሚያደርጉት ይህ ድጋፍ ችግረኞችን ከመደገፍ በተጨማሪ ለሌሎችም አርአያ የሚሆኑበት ተግባር መሆኑን ነው የገለጹልን።
በዚህ ፕሮግራም ላይ 2.8 ሚሊዮን በጎ ፈቃደኞች ናቸው የሚሳተፉት። ወደ 1 ቢሊዮን የመንግስት ሀብትን ወጪ እናድናለን ብለን ያሰብነው ወደ 1 ቢሊዮን ማለት ነው። ከ500 ሺህ በላይ ሰዎች ተጠቃሚ፣ 1.1 ሚሊዮን ሰዎች ተጠቃሚ ይሆናሉ ብለን ያሰብነው ይሄ በ19 ንዑስ ፕሮግራሞች ተግባራዊ የሚደረግ ነው። እንግዲህ ይሄ ፕሮግራም በአንድ በኩል ሰዎች በጎነትን፣ ደግነትን፣ አብሮነትን ከሌሎች ማህበረሰቦች ጋር ትስስርና መስተጋብርን ሊፈጥር በሚችል ደረጃ የሚዘጋጅ ነው። በሌላ ደግሞ ከቁሳዊ አገልግሎት ባሻገር በተለይ ወጣቶች የበጎ ፍቃድ አገልግሎትን ባህል እንዲያደርጉ፣ ሀገራቸውን የማገልገል፣ ትላልቅ ሰዎችን የማክበር፣ የተጎዱ ሰዎችን የመርዳት የመሳሰሉትን እንቅስቃሴዎች በተለያዩ ፕሮግራሞች ይዘናል። ለምሳሌ ስኬታማ የሆኑ የመንግስት ኃላፊዎች፣ ስኬታማ የሆኑ በተለያየ ዘርፎች ያሉ ሰዎችን ከወጣቶች ጋር ፊት ለፊት አድርገን ተሞክሯቸውን የሚያካፍሉበት፣ እያንዳንዱ ወጣት እኔ purpose አለኝ፣ አላማ አለኝ፣ ወደዚህ ምድር ስመጣ አላማዬን በተለያዩ ትናንሽ ነገሮች መሰናከል የለብኝም ብሎ የበጎ ፍቃድ አገልግሎት ጽንሰ ሀሳብን ተረድቶ ሀገርን የማገልገል እና ስኬታማ መሆን የሚችልበትንም በትምህርትና ስልጠና የህይወት ልምድን የምናካፍልበት ፕሮግራም አለ። 100 ህጻናቶችን ወላጅ እንዲያገኙ እናደርጋለን ብለን አስበናል። የመክፈቻ ፕሮግራሙ ላይ ክብርት ምክትል ከንቲባችን በራሳቸው አነሳሽነት አንድ ወስደው ያው ተጀምሯል። 100 እንወስዳለን ማለት ነው። ሌሎች ፕሮግራሞችም አሉ። በጥቅሉ እንግዲህ ወደ 2.8 በጎ ፈቃደኞችን እናሳትፋለን ብለን ነው።
በአዲስ አበባ ከተማ ከጊዜ ወደ ጊዜ እየተባባሰ ለመጣው የትራፊክ አደጋ የአሽከርካሪ ማሰልጠኛ ተቋማት ህገወጥ የአሰለጣጠን ትግበራ ከፍተኛ አስተዋጽኦ እንዳለው አንድ ጥናት አረጋገጠ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በ2012 ዓ.ም ባደረገው በዚህ ጥናት የአዲስ አበባ አሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን 165 ህገወጥ መንጃ ፈቃዶችን ሰጥቷል ብሏል። በረከት ዳመነ ዝርዝሩን ይዟል።
ከአዲስ አበባ ፖሊስ ኮሚሽን በተገኘ መረጃ ባለፉት 2 ዓመታት ብቻ በከተማዋ በደረሱ 58,280 አደጋዎች የ819 ሰዎች ሕይወት አልፏል። በ3752 ሰዎች ላይ ከባድ የአካል ጉዳትና በ2042 ሰዎች ላይ ቀላል የአካል ጉዳት የደረሰ ሲሆን 51667 የንብረት ጉዳትም ደርሷል። ለእነዚህ አደጋዎች መበራከት የተለያዩ ምክንያቶች ቢጠቀሱም እንደ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጥናት በዋናነት በአሽከርካሪ ማሰልጠኛ ተቋማት በአሰልጣኞች የሚተገበሩ የአሰራር ጥሰቶች በሰልጣኙ ዘንድ በቅሬታ ተነስቷል።
መንጃ ፈቃዱ ይመጣልሃል፣ አትፍራ፣ ወድቃለሁ ብለህ አትፍራ፣ 10,000 ብሩን ብቻ አምጣ አልሰጥህም ብዬው ነው የተፈተንኩት።
ይጠየቃሉ፣ ቅሬታም ያቀረቡ አሉ፣ ያረምነው አለ፣ ፈቃዳቸውን የነጠቅናቸው አሰልጣኞች አሉ፣ እንደዚህ አይነት ችግሮች አሉ። ምንም ይሄ የሚካድ ነገር አይደለም።
በተመሳሳይ የጥናቱ ግኝት እንደሚያሳየው መንጃ ፍቃድ ለማውጣት ወደ ማሰልጠኛ ተቋማት የሚገቡ ሰልጣኞች በቀን የተመደበላቸውን የአንድ ሰዓት የተግባር ስልጠና በተገቢው መንገድ አይሰለጥኑም። በተጨማሪም የቃሊቲ አዲስ አሽከርካሪ ቁጥጥር ቅርንጫፍ ጽሕፈት ቤት በ2010 ያከናወነው የኦዲት ሪፖርት እንደሚያሳየው ሰልጣኞች ያልሰለጠኑበት የመንጃ ፍቃድ ደረጃ የተሰጣቸው መሆኑን ያሳያል። ከሰለጠኑበት ደረጃ በላይ የተሰጡ ህገወጥ መንጃ ፈቃዶችን ብንመለከት ሞተር ሆነው ነገር ግን የተሰጣቸው ህገወጥ መንጃ ፈቃድ ህዝብ አንድ ነው። እነዚህ ደግሞ 85 የሚሆኑ ሰልጣኞች በደረቅ አንድ ሰልጥነው የህዝብ አንድ የወሰዱ 21 የሚሆኑ ሰልጣኞችን በተመሳሳይ ሞተር ህዝብ ሁለት 13 ሰልጣኞች ሞተር ሰልጥነው ደረቅ ሁለትን የወሰዱ 7 የሚሆኑ ሰልጣኞች በሞተር ሰልጥነው ታክሲ ሁለት ብዛታቸው 19 ነው። ሞተርም ሰልጥነው አውቶ የወሰዱ 7 ሰልጣኞች ናቸው ማለት ነው። በአጠቃላይ ስንመለከት 165 ሰልጣኞች ከሰለጠኑበት ደረጃ ውጪ የሆነ መንጃ ፍቃድ ወስደዋል።
ሞተርና ህዝብ አንድ መረጃ የለንም። እንኳን በ category ሰልጥኖ ያለ category የተሰጠው ቀርቶ ቤቱ ተቀምጦ የሚመጣለት ሰውም እኮ ነበረ። ማለት ትልቅ ነው ችግሩ ለማለት ፈልጌ።
የፌዴራል ትራንስፖርት ባለስልጣን ባወጣው የምዘና መመሪያ መሰረት አንድ ማሰልጠኛ ተቋም የጥራት ደረጃው ተመዝኖ ከ85 በታች ውጤት ካመጣ ፍቃዱ ይሰረዛል ይላል የአሰራር መመሪያው። ይህን ይበል እንጂ በ2009 ዓ.ም በባለስልጣን መስሪያ ቤቱ በተደረገ ምዘና ከደረጃ በታች የሆኑና ችግር አለባቸው ተብለው የተለዩ አራት የአሽከርካሪ ማሰልጠኛ ተቋማት ላይ እርምጃ ሳይወሰድ ከ3 ዓመታት በላይ ስልጠና መስጠታቸው ታውቋል።
መዘጋት ነበረበት። ለምን እንዳልተዘጋም እኔ መረጃውም የለኝም፣ ግን ደግሞ መዘጋት ነበረባቸው። እነዚሁ ተቋማት ደግሞ በጣም በሚገርም ሁኔታ 2012 ላይ ስንመዝን ችግር ያለባቸው ተቋማት ናቸው።
ስለዚህ ይሄ እናንተ ችግር ነው ማለት ነው፣ የመስሪያ ቤታችሁ ችግር ነው ማለት ነው።
አዎ የተቋሙ ችግር ነው።
እነዚሁ ማሰልጠኛ ተቋማት በ2012 ዓመተ ምህረት ዳግም ብቁ አይደላችሁም ተብለው በምዘና የተሰረዙ ቢሆንም በዚህ ውጤታቸው የመዘገቧቸውን ሰልጣኞች የጊዜ ገደብ ሳይቀመጥላቸው እያሰለጠኑ መሆናቸውን የአይናችን ክፍል በማሰልጠኛ ቦታቸው በመገኘት መመልከት ችሏል።
የእኛ ተማሪዎች ገና ብዙ ተማሪ አለን። Still አሁንም 90 ምናምን ተማሪ አለ ያልተፈተነ ተማሪ።
ማክሲመም ሊፈጅባቸው የሚችለው 3 ወር፣ 3 ወር በጣም
3 ወር ማለት ጥቅምት፣ ህዳር እስከ ታህሳስ መጨረስ ነበረባቸው። አሁን ታህሳስ አልፎ ጥር፣ የካቲት፣ መጋቢት ገብተናል። ሚያዝያ ውስጥ ሁሉ ገብተናል።
ተግባር ትምህርት እያሰለጠነ ያለ ተቋም ካለ ግን አሁንም በተጨባጭ እሱ ስህተት ስለሆነ እሱን እናርማለን፣ እርምጃ እንወስዳለን።
እነዚህ ችግሮች በአጠቃላይ ሲደመሩ በዘርፉ ላይ ከፍተኛ አሉታዊ ተጽዕኖ ነው ሊፈጥር የሚችለው ከህይወት ጋር የተያያዘ በመሆኑና ለነዚህ ላነሳ ነው ላመናችኋቸው ችግሮችን ኃላፊነት የምትወስዱት እናንተ ናችሁ ማለት ነው።
አዎ እንደ ተቋም እንወስዳለን። ማለት ተቋሙ ላይ ያሉ ችግሮች አሉ። እነሱን ችግሮች ደግሞ ያው ኃላፊነትም ስለወሰድን ነው አሁን ለማስተካከል ጥረት እያደረግን ያለ ነው።
በዚሁ በአሽከርካሪ ተሽከርካሪ ጉዳይ በህገወጥ የመንጃ ፍቃድና እንደዚሁም ደግሞ በማሰልጠኛ ትምህርት ቤቶች ላይ ያተኮረው አይናችን ፕሮግራም በስፋት ለመከታተል ዛሬ ምሽት 3 ሰዓት ላይ ይቀርባል። ትከታተሉ ዘንድ ከወዲሁ ለማስታወስ እንወዳለን። በዚሁ ወደ ውጭ ዜና ነው የማልፈው።